እንግዲህ በባለፈው ሳምንት እስከ ቁጥር 17 ያለውን በስፋት አይተን ንባቡን ቁጥር 18 ንባቡን አይተን ነው ያቆምነው። ዛሬ እንግዲህ ከቁጥር 18 እስከ ፍጻሜ ሐዋርያት ሥራ ምዕራፍ 23 እስከ ፍጻሜ የምንመለከት ይሆናል። እንግዲህ የጳውሎስ የእህቱ ልጅ ደባቸውን እነዛ ክፉ አይሁዳውያን ጳውሎስን ለመግደል ከ40 በላይ የሚበልጡ፣ ከ40 በላይ ብቻ ሳይሆን ካህናቱንም ሊቀ ካህናቱንም ሽማግሌዎችንም አነሳስተው ጳውሎስን ለመግደል እንደተነጋገሩ በባለፈው ሳምንት አይተናል። አሁን ይህንን ደባ የጳውሎስ የእህቱ ልጅ እንዳደመጠ መጥቶም ለጳውሎስ እንደነገረው ተመልክተን ነው ያቆምነው። ከዛ በኋላ ምን ተፈጠረ የሚለውን ሀሳብ እንመለከታለን። እንግዲህ የጳውሎስ የእህቱ ልጅ ግን ደባቸውን በሰማ ጊዜ መጥቶ ወደ ሰፈሩ ገባና ለጳውሎስ ነገረው። ጳውሎስም ከመቶ አለቆች አንዱን ጠርቶ ይህን ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለውና አለው የሚለው ላይ ነው ያቆምነው። Okay፣ ከዛ እንቀጥላለን። እንግዲህ የቅዱስ ጳውሎስ የእህቱ ልጅ መጥቶ አይሁዳውያን ጳውሎስን ለመግደል ያሰቡትን ደባ እንደነገረው አይተናል። ይህ አንዱ የእግዚአብሔር ሚስጥር ነው። እግዚአብሔር በአንድም በሌላም ነገር ይናገራል። አጋቦስን አይተናል። በራእይም ይናገራል። በዚህ ክፍል ላይ ግን የጳውሎስ የእህቱን ልጅ ነው እግዚአብሔር አምላክ የተጠቀመው። አይሁዳውያን የተነጋገሩትን ሴራ በድብቅ ያወሩትን የጳውሎስ የእህቱ ልጅ መጥቶ ለቅዱስ ጳውሎስ እንደነገረው አይተናል። Okay፣ ለእግዚአብሔር የሚሳነው ነገር የለም። Okay፣ ይሄ እግዚአብሔር አምላክ ቅዱስ ገብርኤል እንደነገረን ነው። ሊያድን ቢፈልግ እየመጣ ካለው ክፋት ቅዱስ ጳውሎስን ሊያድነው ቢፈልግ በወደደበት መንገድ ሊጠቀም ይችላል። በራእይ ሊናገረው ይችላል ጳውሎስን፣ በነቢያትን ልኮ ሊናገር ይችላል። ፈሪሳውያንን አስነስቶ ሊናገር ይችላል። እግዚአብሔር ግን የጳውሎስ የእህትን ልጅ ነው የተጠቀመው እዚህ ላይ። ይህ ስለምን አደረገ ልንል አንችልም። እግዚአብሔር የወደደውን ነው የሚያደርገው። የጳውሎስ የእህት ልጅ መጥቶ ለቅዱስ ጳውሎስ አይሁዳውያን ሊገሉህ ይፈልጋሉ፣ እያሴሩብህ ነው፣ ስለዚህ ወደ ሸንጎ እንዳትወርድ የሚል መልእክትን ይነግረዋል። ይህንን የሰማው ቅዱስ ጳውሎስ መቶ አለቃውን ጠራ። አሁን እዚህ ጋር አንድ ነጥብ እንመልከት። ግብፃውያን መተርጉማን "A centurion is not a regular soldier to be called by a prisoner in a prison, that is a grace of God" ይላሉ። ምን ማለት ነው? ጳውሎስ ከመቶ አለቆች አንዱን ጠርቶ ይህን ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለው አለ። Okay፣ አንድ እስረኛ ወይም ደግሞ ፍርድን የሚጠብቅ ከሮማውያን ጠብቆት ስር ያለ ሰው፣ አንድ እስረኛ ፍርድን የሚጠብቅ፣ ደግመዋለሁ፣ ከሮማውያን ስር ያለ ሰው መቶ አለቃን ጠርቶ የማዘዝን፣ okay፣ መቶ አለቃን ጠርቶ የማዘዝን ድፍረት እግዚአብሔር ካልሰጠው በስተቀር፣ የእግዚአብሔር ፈቃድ ካልሆነ በስተቀር አይችልም። ይሄንን አንድ ነገር እንድታስቡ እፈልጋለሁ። መቶ አለቃ ሲባል ከስሩ 100 ሰዎች አሉ። እሱ ነው አዛዡ። ሂዱ ሲላቸው ኑ ሲላቸው የሚመጡ የሚሄዱ 100 ወታደሮች አሉ፣ ጭፍሮች አሉ። እንደ ቆርኔሌዎስ ባለስልጣን ነው። ባለስልጣኑን፣ okay፣ እስረኛው ጳውሎስ ነው የሚያዘው። እያያችሁ ነው። ባለስልጣኑን እስረኛው ጳውሎስ እንዲሰማው ያደረገው እግዚአብሔር ነው ነው እያሉን ያሉት። Okay፣ ለዛ ነው centurion መቶ አለቃ is not regular soldier፣ ዝም ብሎ soldier አይደለም፣ ወይም ጭፍራ አይደለም፣ ወይም ወታደር አይደለም። To be called by prisoner፣ በእስረኛ ተጠርቶ in prison በእስር ቤት ውስጥ ትዕዛዝን ለማስተላለፍ እሺ ማለትን ይሄ የእግዚአብሔር grace ነው፣ የእግዚአብሔር ስጦታ ነው ይላሉ አባቶቻችን። ጳውሎስ እንዲሰማ አስተውሉ። ጳውሎስ ሮማዊ ዜግነት አለው። ያ እንዳለ ሆኖ ግን መቶ አለቃው ይሰማው ዘንድ፣ ሻለቃው ይሰማው ዘንድ ያደረገው እግዚአብሔር ነው። የእግዚአብሔር ስጦታ ነው። ሞገስ በእግዚአብሔር ዘንድ ጳውሎስ ሞገስ ስላገኘ ሻለቃው ይሰማው ነበረ። ፍርድ እኮ አልተላለፈም። ፍርድ ባይተላለፍም በሮማውያን ስር ነው ያለው።
ፍርድን እየጠበቀ ነው ያለው ጳውሎስ። አይሁዳውያን ደብድበውታል፣ ሊገሉት ይፈልጋሉ። በኢየሩሳሌም አውራጃ ጳውሎስ ይገደል ዘንድ ድምፃቸውን እያሰሙ ነው። ሻለቃው ጳውሎስን ሊገለው አልፈለገም። እንኳን ሊገለው ሊደበድበው አልፈለገም። ለምን? አንደኛ ሮማዊ ዜግነት ያለው ሰው ስለሆነ ሮማውያን ሳይፈረዱ ዳኛ ሳያያቸው ፍርድ ሳይተላለፍ እነሱን መግደል ማሰር አይቻልም። ስለዚህ ሻለቃው ፈርቷል። አንድም ደግሞ እግዚአብሔር አምላክ ሮማውያን ጳውሎስን ይሰሙት ዘንድ፣ መቶ አለቃው ጳውሎስን ይሰማ ዘንድ፣ ሻለቃው ጳውሎስን ይሰሙት ዘንድ ምን ሰጥቶታል ይላሉ አባቶቻችን? ለጳውሎስ grace ሰጥቶታል። Okay፣ የተሰጠው የመደመጥ ስጦታ ተሰጥቷል። የመደመጥ ስጦታ ተሰጥቶታል። ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ምን አደረገ? ጳውሎስም ከመቶ አለቆች አንዱን ጠርቶ ይህን ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለውና አለው። ትእዛዝ እያስተላለፈ እኮ ነው። ትእዛዝ እያስተላለፈ እኮ ነው። እንዲህ አይነት ትእዛዝ ሞገስ ስታገኙ ነው። እሺ፣ እንዲህ አይነት ትእዛዝ በእግዚአብሔር ፊት እግዚአብሔር ሞገስ ሲሰጣችሁ ነገስታት ያደምጧችኋል፣ ሻለቆች ያደምጧችኋል፣ መቶ አለቆች ያደምጧችኋል። ዛሬ ላይ ይሄ ሞገስ ስለጠፋ ነው አባቶቻችንን እንኳን የሀገር መሪዎች ሊያደምጡ ፈቃደኛ ያልሆኑት። ይሄ ሞገስ የለም ዛሬ ላይ። Okay፣ ይሄ ሞገስ የለም። ታስታውሳላችሁ የሐዋርያት ስራ ምዕራፍ 2፣ የሐዋርያት ስራ ምዕራፍ 2 ቁጥር 47 ላይ አንዴ ወደዛ ውሰዱልኝ፣ highlight ላድርግላችሁ። የቀደመችው ቤተ ክርስቲያን ሐዋርያት ስራ ምዕራፍ 2፣ በነገራችን ላይ ሐዋርያት ስራ ምዕራፍ 2 የቤተ ክርስቲያን ልደት ይለዋል ዮሐንስ አፈወርቅ፣ the birth of the church ይለዋል። Okay፣ በሐዋርያት ስራ ምዕራፍ 2 ላይ የመጀመሪያዎቹ ክርስቲያኖች ምን አይነት ሞገስ ነበራቸው በሰው ዘንድ የሚለውን እንመልከት። ከቁጥር 42 ጀምሮ ያነበዋለሁ። በሐዋርያትም ትምህርትና፣ okay፣ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎትም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልገው ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ፣ ተመልከቱ፣ በየቀኑም በፍቅር በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩም ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ፣ ተመልከቱ፣ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው፣ ተደማጭነት ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። Okay፣ እግዚአብሔርን በጽድቅ ያመልኩት ስለነበረ፣ እግዚአብሔርን በጽድቅ ያገለግሉ ስለነበረ፣ በአንድ ልብ ሆነው ይመላለሱ ስለነበረ፣ በፍቅር ሆነው ይመላለሱ ስለነበረ እግዚአብሔር ከእነርሱ ጋር ነበረ፣ ሞገስ ነበራቸው ይላል። መደመጥ ነበራቸው። ዛሬ ላይ ይሄ ሞገስ የለም። ለምን? አገልግሎቱ በጽድቅ አይደለም። አገልግሎቱ በአንድ ልብ አይደለም። ታስታውሳላችሁ የማቴዎስ ወንጌል ምዕራፍ 18 ላይ ጌታችን ምንድን ነው ያለው? አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እኔ በቤት እገኛለሁ አለ። በዚያ እገኛለሁ አለ። Okay፣ እግዚአብሔር በዚያ የመገኘቱ ምልክት ምንድን ነው? ሞገስ ይሰጥሃል፣ መፈራትን ይሰጥሃል፣ መከበርን ያላብስሃል። የቤተክርስቲያን አባቶቻችን የማቴዎስ ወንጌልን ትርጓሜ አንድምታው ላይ ገብታችሁ እዩት። ምን ብለው ነው የፈቱት? አንድም ሁለትም የሚለውን በአንድ ልብ ብለው አስቀምጠውታል። በአንድ ልብ በፍቅር ማለት ነው። እኛ ይሄ ልብ የለንም። እኛ ውሸታሞች ነን፣ ሌቦች ነን፣ አጭበርባሪዎች ነን። የአሳ ግማቱ ከላይ ነው እስኪሉ ከላይ እስከ ጫፍ በእግዚአብሔር ፍርሃተ እግዚአብሔር የለብንም። ስለዚህ ምን የለም? ሞገስ የለም። በአሕዛብ ዘንድ ሞገስ አለን እንዲህ? አሁን ክርስቲያኖች የቀደሙት አባቶቻችን ያላቸው ሞገስ አሁን አለን እኛ? የለም፣ የለንም እንደዚህ አይነት ሞገስ። ለምን? እግዚአብሔርን በጽድቅ አላገለገልነውምና ዘረኞች ነን። ዘረኞች ነን። ስለዚህ ሞገስ የለንም። አባቶቻችን ሞገስ የላቸውም። ዛሬ በነገስታት ፊት እያያችሁ ነው። በእነርሱ ዘንድ እንኳን መከፋፈል እንዳለ እየሰማን ነው። ጳውሎስ ግን ይሄ ሞገስ ነበረው። ተመልከቱት።
ይሄ ሞገስ እግዚአብሔር ስለሰጠው ሻለቃው መቶ አለቃውን ያዛል። ተመልከቱት። ጳውሎስም ከመቶ አለቆች አንዱን ጠርቶ ይህን ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለውና አለው። የጠራው እኮ አለ ቄስ ቴዎድሮስ ማለት ግብፃዊ ቄስ ናቸው። በሐዋርያት ስራ patristic commentary ያቸው ላይ፣ ትርጓሜ መጽሐፋቸው ላይ የጠራው እኮ ተራ ወታደርን አይደለም። Okay, a centurion is not regular soldier to be called by a prisoner in a prison. That is a grace of God ነው የሚለው። የእግዚአብሔር ስጦታ ስለሆነ ነው። ተራ ወታደር አይደለም የጠራው። የጠራውን ተመልከቱ። መቶ አለቃ። መቶ አለቃ ማለት 100 ወታደር የሚያዝን ሰው ነው ጳውሎስ፣ እስረኛው ጳውሎስ የጠራው። ከመቶ አለቆች አንዱን ጠርቶ፣ ይኸው ከመቶ አለቆች አንዱን ጠርቶ ይህን ብላቴና ወደ ሻለቃው ውሰድ፣ የሚያወራለት ነገር አለውና አለው። መቶ አለቃው ሲያጉረመርም አላያችሁም? አንተ ማነህ እኔን የምታዘው አላለም። አንተ እኔን ልታዝ የተነሳ ማነህ አላለም። መቶ አለቃ ሆኖ ሳለ፣ 100 ሰዎች ይታዘዙለት ሆኖ ሳለ የጳውሎስን ድምፅ ሰማ። ለዛ ነው this is a grace of God የሚሉት አባቶች፣ የእግዚአብሔር ስጦታ ነው። ሞገስ፣ የመደመጥ ሞገስ። ታስታውሳላችሁ? አስቴር፣ መጽሐፍ አስቴርን፣ አስቴር እግዚአብሔር አምላክ ሞገስ ሰጥቷታል። መርዶክዮስ የነገራትን የሃማን ሴራ ለማፍረስ፣ አዎ፣ ሳይገባት እግዚአብሔርን ተማምና ሞገስን ተላብሳ በንጉስ ፊት ገብታለች። በንጉስ ፊት ገብታለች። ይህንን ማን የሰጣት? እግዚአብሔር። አርጤክስ በክፉ እንዳይመለከታት፣ ጦርን እንዳያነሳባት፣ ጆሮ እንዲሰጣት መጀመሪያ እግዚአብሔር አምላክን ጠይቃለች። ሞገስ ማለት ይሄ ነው። ይሄንን ሞገስ ነው ጳውሎስ የተቀበለው። Okay፣ ይሄንን ሞገስ ጳውሎስ ተቀበለ። እሺ እንቀጥል። ምን እንደሚለው ስሙ። እርሱም ይዞት ወደ ሻለቃው ወሰደውና ይህ ብላቴና የሚነግርህ ነገር ስላለው ታዘዘው ማለት ነው። መቶ አለቃው ጴጥሮስን፣ ይቅርታ፣ ጳውሎስን ታዘዘው። ስለዚህ የጳውሎስን የእህት ልጅ ወስዶ ይህ ብላቴና የሚነግርህ ነገር ስላለው እስረኛው፣ ተመልከቱ፣ እስረኛው ጳውሎስ ጠርቶ ወደ አንተ ውሰደው፣ ወደ አንተ እንድወስደው ለመነኝ አለው። Okay፣ አሁን ወደ ሻለቃው ጳውሎስ፣ የጳውሎስ የእህት ልጅ ወደ ሻለቃው መቶ አለቃው ይዞት መጥቷል። Okay፣ እየገባችሁ ነው እስካሁን ያለው ሂደት? ምናልባት ሀሳቡን እንድትረዱት ነው። ስለዚህ መቶ አለቃው ጳውሎስ አዘዘው። ስለምን ታዘዘ? ሁለት ነገር ያነሳሉ አባቶች፣ ሌላ አይነሳም። አንደኛው the grace of God የእግዚአብሔር ስጦታ ነው። ሁለተኛው ደግሞ ሮማዊ ስለሆነ፣ በዜግነት አንድ ስለሆኑ መቶ አለቃው ታዘዘው። አሁን መቶ አለቃው ወደ ሻለቃው ይዞ መጣ። የማንን? የጳውሎስን የእህት ልጅ፣ which is will make that ጳውሎስ አጎቱ ይሆናል ማለት ነው። Okay፣ ጳውሎስ አጎቱ ነው። ስለዚህ እስረኛው ጳውሎስ ጠርቶ ወደ አንተ እንድወስደው ለመነኝ አለው። ሻለቃውም ይላል። ሻለቃው ማን ነው? እስቲ ማን ነው ዛሬ የሚነግረኝ? መቼም ዛሬ እንደው ሻለቃው ማን ነው? ስሙ ማን ነው?
ክላውዲዮስ ሉሲዮስ።
አቤታና ጎበዝ ጎበዝ ጎበዝ። ይሄ መጽሐፍ የተማረ ሰው እንዲህ ነው የሚመልሰው። እግዚአብሔር ይባርክሽ። ቀላውዲዮስ ሉሲዮስ የት ላይ ነው የምናገኘው? ይኸው ላሳያችሁ። ሐዋርያት ስራ ምዕራፍ 23 ቁጥር 26፣ ይኸው ቀላውዲዮስ ሉሲዮስ። ቁጥር 22 ላይ ስትመጡ ሻለቃው እናየዋለን። አሁን ወደዛ እየሄደ ስለሆነ ስሙ ግን ማን ነው? ቀላውዲዮስ ሉሲዮስ። Okay, so የሻለቃውም ቀላውዲዮስ ሉሲዮስ እጁን ይዞ ፈቀቅ አለና ለብቻው ሆኖ የምታወራልኝ ነገር ምንድን ነው ብሎ ጠየቀው። So የጳውሎስ የእህት ልጅ መቶ አለቃው ይዞት ወደ ቀላውዲዮስ ሉሲዮስ ሄደ። ቀላውዲዮስ ሉሲዮስ ሻለቃ ነው። ሻለቃ ማለት ምን ማለት ነው? ማነው የሚነግረኝ የተማራችሁ? ሻለቃ ማለት ምን ማለት ነው?
ወታደሮች።
1000 ሰው።
ወታደሮች።
የ1,000 ወታደሮች አለቃ ማለት ነው። መቶ አለቃ ሲባል ደግሞ የ100 ወታደሮች አለቃ፣ የ100 ወታደሮች አለቃ። እዚህ መቼም መጽሐፍ ቅዱስ ጥናት ፖሊሶች የምትማሩ ከሆነ ካላችሁ እስቲ አንድ ቁጥር ጻፉ። ሻለቃ አለ እዚህ? ሻለቃ አላችሁ? እስቲ ቆይ፣ አይታወቅም እኮ ሻለቃ። አይ እዩ፣ አንተን አልተባልክም።
በምንድን ነው ሻለቅነት?
አትረብሹ። ሻለቃዎች አላችሁ፣ ወንጌል የምትሰሙ የክርስቶስ ወታደሮች። ዲያቆን አለ እንዴ? ዲያቆን ስለሺ ሻለቃ ነህ እንዴ?
በምንድን ነው ብዬ ነው ሻለቅነት።
አዎ፣ እኔ ወታደር ነው ያልኩት። ወታደሮች ካላችሁ መጽሐፍ ቅዱስ ጥናት። አይ የሉም ወታደሮች መጽሐፍ ቅዱስ ጥናት የሚያጠኑ። እሺ፣ የሻይ ነኝ ዘሬ፣ አንተ የሻይ አለቃ ነህ። እሺ፣ የሻለቃው ማለት የ1,000 ወታደሮች አለቃ ማለት ነው። Okay፣ ስሙ ማን ነው? ቀላውዲዮስ ሉሲዮስ። ቀላውዲዮስ ሉሲዮስ እንግዲህ እጁን ይዞ ፈቀቅ አለና ይላል። እጁን ይዞ ፈቀቅ አለና ለብቻው ሆኖ የምታወራልኝ ነገር ምንድን ነው ብሎ ጠየቀው። Okay፣ ስለዚህ አሁን ሻለቃው መቶ አለቃው የነገረው ነገር አለ። አንድ ነገርን ይሄ ብላቴና ለአንተ ሊነግርህ ይዞ መጥቷል። ስለዚህ አድምጠው። Okay፣ ላኪውስ ማን ነው ቢሉ አጎቱ ጳውሎስ፣ ቅዱስ ጳውሎስ ነው ይሄንን ብላቴና የላከው። አሁን ሻለቃው ለምንድን ነው የሻለቃው እጁን ይዞ ፈቀቅ አለና ለብቻ ሆኖ የምታወራልኝ ነገር ምንድን ነው ብሎ ለምን ጠየቀው ይላሉ። ለምን ይሄንን አደረገ? ለምን እዛው አላወራም? እዛው ለምን አላወራም የሚለውን ነገር እናያለን። እሺ፣ ስለምን እንዲህ ያደረገ ቢሉ፣ okay፣ ስለምን እንዲህ ያደረገ ቢሉ አንደኛ ያ ብላቴና በነፃነት ይነግረው ዘንድ፣ ያ ብላቴና ይዞ የመጣውን ነገር ሻለቃው አንድ ነገር ገብቶታል። አንድ ታላቅ ሚስጥር ይዞ እንደመጣ ገብቶታል። መልእክቱም ደግሞ የተላከው ከቅዱስ ጳውሎስ ነው። ስለዚህ ሻለቃው ይሄ ሚስጥር ምንድን ነው? ምናልባት ይሄ ብላቴና ጳውሎስ የተከሰሰበትን ክስ ሊነግረኝ ይሆን እንዴ የመጣው የሚል ሀሳብ ወይም ደግሞ አንድ ትልቅ ነገር ከጳውሎስ፣ ምክንያቱም በዛ ሰዓት ጳውሎስ ሻለቃው አይቷል። ሰዱቃውያን፣ ፈሪሳውያን ያደርጉ የነበረውን ድርጊት ተመልክቷል። ስለዚህ ቅዱስ ጳውሎስን በደሉ ምንድን ነው የሚለውን ነገር ደጋግሞ ደጋግሞ ለማወቅ ሞክሯል። ስለዚህ ይሄ ብላቴና ወደ እሱ ሲመጣ ሻለቃው የጠበቀው አንድ ነገር አለ። አንድ ታላቅ ሚስጥር ሊነግረኝ ነው። ስለዚህ ይሄንን ብላቴና በነፃነት ያወራው ዘንድ፣ ሳይፈራ በነፃነት ይዞ የመጣውን ይነግረው ዘንድ ምን አደረገው? የምታወራልኝ ነገር የሻለቃውም እጁን ይዞ ፈቀቅ አለና ለብቻው ሆኖ የምታወራልኝ ነገር ምንድን ነው? ምንድን ነው የምትነግረኝ ሚስጥር? ስለምን ይሄንን አደረገ ቢሉ ልጁ ያ ብላቴና ይዞ የመጣውን ነገር በነፃነት ይነግረው ዘንድ፣ በነፃነት ይነግረው ዘንድ። Okay፣ አንዳንድ theologian ይሄ የጳውሎስ የእህት ልጅ ብላቴና ነበረ፣ በእድሜው ብላቴና ስለነበረ comfort ሰጠው። አንዳንድ ጊዜ በእድሜያቸው ብላቴና የሆኑ ልጆችን አባብለን የምናናገራቸው ነገሮች አሉ አይደለ? እነሱ ከፍርሃትም ዘንድ ላይናገሩት ሊችሉ ይችላሉ። ግን አባብለን በፍቅር እንደ አባት ሆኖ እንዳናገረው ነው ሊቃውንቱ የሚጽፉት። እንደ አባት ሆኖ ሻለቃው ይሄንን የጳውሎስን የእህት ልጅ ምን ይዘህ መጥተሃል ብሎ ብቻውን አናገረው። ስለምን ብቻውን አናገረው? ሳይፈራ ሚስጥሩን ይነግረው ዘንድ፣ ይዞ የመጣውን ነገር ይነግረው ዘንድ ብቻውን ይዞት ሄዶ አናገረው ይላሉ። ብዙ አይነት እይታ አለ። በአብዛኛው ዘንድ ግን በነፃነት ያወራ ዘንድ፣ በፍቅር ያወራ ዘንድ፣ ይዞ የመጣውን ወደኋላ ሳያስቀር ይነግረው ዘንድ ለብቻው ሚስጥሩን ሊጠብቅለት ለብቻው ሊያናግረው ወደደ፣ ፈቀደ ይላሉ። ስለዛ ነው ሻለቃውም እጁን ይዞ ፈቀቅ አለና ለብቻው ሆኖ የምታወራልኝ ነገር ምንድን ነው ብሎ ጠየቀው ይላል። ቁጥር 20 ላይ ነው ያሉት። እርሱም አይሁድ ስለ ጳውሎስ ከፊት ይልቅ አጥብቀህ እንደምትመረምር መስለህ ነገ ወደ ሸንጎ ታወርደው ዘንድ ሲለምኑህ ተስማምተዋል። እንግዲህ አንተ በእጅህ አትበላቸው፣ እስኪገድሉትም ድረስ እንዳይበሉና እንዳይጠጡ ተማምለዋል።
ከእነርሱም ከ40 የሚበዙ ሰዎች ያደቡበታልና አሁንም የተዘጋጁ ናቸው፣ ያንተንም ምላሽ ይጠብቃሉ አለው። ከብላቴናው ቃል ምን እንረዳለን? እነዛ ከ40 የሚበልጡ ሰዎች ምን አድርገው ነበር? እስቲ አንዴ እንመለስ። 15 ላይ እንሂድ። ይኸው ተመልከቱ። እንግዲህ አሁን እናንተ ከሸንጎ ጋር ሆናችሁ ስለ እርሱ አጥብቃችሁ እንድትመረምሩ መስሏችሁ ወደ እናንተ እንዲያወርድ ለሻለቃው አመልክቱት፣ እኛም ሳይቀርብ እንድንገድለው የተዘጋጀነን አሏቸው ይላል። እነዛ ከ40 የሚበልጡ ክፉ አይሁዳውያን ወደ ካህናት፣ ወደ ሊቀ ካህናቱ፣ ወደ ሽማግሌዎቹ ሄደው ምን ብሏቸዋል? እነርሱም ወደ ካህናት አለቆችና ወደ ሽማግሌዎቹ መጥተው ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምለናል። ይህንን ነው የሰማው። አሁን ያ ብላቴና የሰማው ቁጥር 14 እና 15ን ነው። አንድ እንትን ልበላችሁ። ያ ብላቴና የሰማው እነርሱም ወደ ካህናት አለቆች ወደ ሽማግሌዎች መጥተው ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምነናል። እንግዲህ አሁን እናንተ ከሸንጎ ጋር ሆናችሁ ስለ እርሱ አጥብቃችሁ እንደምትመረምሩ መስላችሁ ወደ እናንተ እንዲያወርደው ለሻለቃው አመልክቱት፣ እኛም ሳይቀርብ እንድንገድለው የተዘጋጀነን አሏቸው ይላል። ይሄንን ነገር እነዛ መጥተው ለካህናት፣ okay፣ ለሽማግሌዎች መጥተው ተናግረዋል። ለጸሐፍት ሰዱቃውያን፣ አብዛኞቹ ሰዱቃውያን ናቸው። ይሄን መጥተው ተናግረዋል። ግን ካህናቱ ሽማግሌዎቹ ተስማምቷል የሚል ሀሳብ 14 እና 15 ላይ አናገኝም። ንባቡን ነው የምናነበው። ወረድ ብላችሁ ግን ስትመጡ ቁጥር 19 ላይ ይሄ ብላቴና የሚናገረውን ስሙ። እርሱም አይሁድ ስለ ጳውሎስ ከፊት ይልቅ አጥብቀው እንደምትመረምር መስለህ ነገ ወደ ሸንጎ ታወርደው ዘንድ ሊለምኑ ተስማምተዋል። እነማን አሁን እነማን ተስማምተዋል? ወደ ሸንጎ እንዲወርድ እነዛ ክፉ ሰዎች መጥተው ያቀረቡትን proposal የካህናት አለቆችና ሽማግሌዎች ተስማምተዋል፣ ተቀብለዋል። ተመልከቱ እንግዲህ ህግ ስለ ህግ ይጨንቀናል የሚሉ ማለት ነው። በባለፈው ተምረናል። እነሱ ተስማምተዋል። የቤተክርስቲያን የካህናት አለቃ ሊቀ ካህናት እነማን ማለት ነው? እነ ሐናንያ ጨምሮ ሽማግሌዎች ምን ማለት ነው? በህዝቡ ላይ የተሾሙ ሽማግሌዎች፣ የህዝቡን ድምፅ የሚያስተጋቡ በኢየሩሳሌም ያሉ ሽማግሌዎች፣ የአይሁድ ሽማግሌዎች፣ እነዛ 40 ክፉ አይሁዳውያን ቅዱስ ጳውሎስን ለመግደል የተነሱ እነዚህ ሁሉ ምን ብሏል? ተስማምተዋል። አሁን ይህን ማረጋገጫ ሉቃስ ይጽፍልናል ቁጥር 20 ላይ። ምክንያቱም የጳውሎስ የእህት ልጅ መጥቶ ምንድን ነው የሚለው? እርሱም አይሁድ ስለ ጳውሎስ ከፊት ይልቅ አጥብቀህ እንደምትመረምር መስለህ ነገ ወደ ሸንጎ ታወርደው ዘንድ ሲለምኑ ተስማምተዋል። ወደ ሸንጎ ታወርደው ዘንድ ተስማምተዋል። ወደ ሸንጎ ላይ ደግሞ የሚሰለፉት እነማን ናቸው? ሊቀ ካህናቱ እና ሐናንያ ማለት ነው። ሽማግሌዎቹ ተስማምተዋል። ምን ሊያደርጉ? አውርደው ጳውሎስን እንመርምረው፣ ጥፋቱ ምንድን ነው የሚለውን እንመርምረው የሚለውን ሀሳብ ወደ አንተ ሊያመጡ ተስማምተዋል። ስለዚህ ካህናቱም ሽማግሌዎቹም እንደተስማሙ እናውቃለን። እንግዲህ በነገራችን ላይ በባለፈው ስለተማርን እዚህ ላይ ጊዜ አላጠፋም። በባለፈው በደንብ በስፋት አይተናል። ለምን እንደዚህ አይነት ጥያቄ ጠየቁ? ለምን ሻለቃውን በዚህ አይነት መልኩ ሊቀርቡት ወደዱ ቀላውዲዮስ ሉሲዮስን? ምክንያቱም ቀላውዲዮስ ሉሲዮስ አስቀድሞ ጳውሎስ በደሉ ምንድን ነው የሚለውን ማወቅ ይፈልጋል። አይሁዳውያን ይህን ጠንቅቀው ያውቃሉ። Okay፣ አንዴም በሸንጎ አቁሞታል። Okay፣ አንዴም ሁለቴም እርሱም መርምሯል። ጥፋቱ ግን ምን እንደሆነ ስላላወቀ ይሄ ነገር ሁልጊዜ ከጀርባው አለ ጥያቄ ምልክት። ጳውሎስ ይሄ ሁሉ ሰው የጠላው ለምንድን ነው የሚለው ሀሳብ ስላለ እችን ሀሳብ ተጠቅመው ሊገድሉት ነው ጳውሎስን የፈለጉት። Okay፣ በባለፈው በስፋት አይተናል፣ ወደዛ አልመለስም። ብቻ ግን ተስማምተዋል አለ። ሊቀ ካህናቱ ተስማምተዋል፣ እነ ሐናንያ ሽማግሌዎቹ ተስማምተዋል፣ ከ40 በላይ የሚበልጡ ሰዎች ተስማምተዋል። ከዛስ በኋላ ሉቃስ ምን ብሎ ይጽፍልናል? እንግዲህ አንተ በእጅህ አትበላቸው፣ ማለትም አትስጣቸው፣ እሺ አትበላቸው ነው። በእጅ አትበላቸው ማለት ለሚያቀርቡልህ ሀሳብ እሺ አትበላቸው። I think ኢትዮጵያ በእጅ በለኝ ይባል የለ፣ በእጅ በለኝ ማለት እሺ በለኝ ተቀበለኝ እንደማለት ነው። አትቀበላቸው እያለ ነው።
አትቀበላቸው፣ በእጅ አትበላቸው። እስኪገድሉትም ድረስ እንዳይበሉና እንዳይጠጡ ተስማምተው ከእነርሱ ከ40 የሚበዙ ሰዎች ያደቡበታልና አሁንም የተዘጋጁ ናቸው፣ ያንተን ምላሽ ይጠብቃሉ አለው። Which is ቁጥር 22 ድረስ። ይሄንን ሀሳብ ይኸው ቁጥር 15 ላይ አይተናል። ይኸው ቁጥር 15 ላይ ከቁጥር 12 ጀምሬ ላንብብላችሁ። በጠባም ጊዜ አይሁድ ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ። ይህን ሴራ ያደረጉት ሰዎች ከ40 ይበዙ ነበር። እነርሱም ወደ ካህናት አለቆች፣ ወደ ሽማግሌዎች መጥተው ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምለን፣ እንግዲህ አሁን እናንተ ከሸንጎ ጋር ሆናችሁ ስለ እርሱ አጥብቃችሁ እንድትመረምሩ መስላችሁ ወደ እናንተ እንዲያወርድ ለሻለቃው አመልክቱ፣ እኛም ሳይቀርብ እንድንገድለው የተዘጋጀን ነን አሏቸው። ይሄ ጥያቄ ተቀባይነት አግኝቷል። በማን? በሊቀ ካህኑ በሐናንያ፣ በሊቀ ካህናቱ፣ በሽማግሌዎቹ ተቀባይነት አግኝቷል። ስለዚህ እነዚህ ክፉ አይሁዳውያን መጥተው ያቀረቡትን ጥያቄ ተቀብሏቸዋል። ይህን ማን ነው የነገረን? የጳውሎስ የእህቱ ልጅ። ስለዚህ መጥቶ ለአጎቱ ለጳውሎስ ነግሮታል ይህን ሀሳብ። በባለፈው I think ባለፈው ላይ እያንዳንዷን ለምን እንዲህ አይነት ክፋት አሰቡ የሚለውን በደንብ አይተናል በትርጓሜ። አሁን ወደኋላ አንመለስም። ይሄ ወደፊት ስለመዘርጋት ስላለብን ነው። ይሄ ሀሳብ ተቀባይነት አግኝቷል በካህናቱ፣ በሽማግሌዎቹ፣ አይሁዳውያንን፣ okay፣ የእስራኤልን ሕዝብ በሚመሩ ሰዎች ተቀባይነት አግኝቷል። ይሄ የሚያሳየው ምንድን ነው? ምን አይነት ክፉዎች እንደሆኑ ተረዱ። ለእግዚአብሔር የእግዚአብሔር ቃል አትዋሹ ይላል። እነሱ የእግዚአብሔርን ቃል እያፈረሱ ለራሳቸው ጥቅም ጳውሎስን ለመግደል ሲል በምን አይነት የእግዚአብሔርን ቃል ሲሽሩ ተመልከቱ። እሺ፣ ቁጥር 21 ላይ ነው ያለው። ይቅርታ፣ ቁጥር 22 ላይ ነው ያለው። ይኸው የሻለቃው ማለትም ቀላውዲዮስ ሉሲዮስ ይህን ነገር ለእኔ ማመልከትህን ለማንም እንዳትገልጥ ብሎ ካዘዘ በኋላ ብላቴናውን አሰናበተው ይላል። ለምን እንደዚህ አለ? ይህን ሀሳብ ለማንም እንዳትገልጥ ለምን አለው? የሻለቃው የጳውሎስን የእህት ልጅ ለእኔ ነገርከኝን ሚስጥር ለማንም እንዳትናገር ብሎ ለምን ሸኘው? Okay፣ ምክንያቱ አንድ ነው። ሻለቃው አሁን ጳውሎስን ሮማዊ ዜግነት እንደሆነ ስለሚያውቅ ከሞት ሊያድነው አንደኛ ለራሱ ፈርቶ ነው። ምክንያቱም አንድ ሮማዊ ዜግነት ያለው ሰው ሳይፈረድበት ቢገደል ቢገረፍ፣ okay፣ ሻለቃው ይገረፋል፣ ሻለቃው ይገደላል። እዛ ሰው ላይ የደረሰበት ፍርድ ሻለቃው ላይ ይደርሳል። ስለዚህ ሻለቃው አሁን ወስኗል ጳውሎስን ሳይገደል ከኢየሩሳሌም ሊያወጣው። ሁለተኛ ነገር ለምን መሰላችሁ? ቁጥር 22 ላይ በደንብ ስሙኝ። Okay፣ እንዳትናገር ብሎ የሸኘው ለምንድን ነው? የሻለቃውም ይህን ነገር ለእኔ ማመልከትህን ለማንም እንዳትገልጥ ብሎ ካዘዘ በኋላ ብላቴናውን አሰናበተው። ስለምን እንዲያደረገ ቢሉ ቢሰሙ እነዚህ አይሁዳውያን ምን የሚል ስምምነት ነው ስምምነታቸው? እስከ ሞት ድረስ አንበላም አንጠጣም፣ እንዳይበሉ እንዳይጠጡ አይደለ? ስለዚህ ይሄ ሚስጥራቸው እንደታወቀ ቢያውቁ፣ ሮማውያን ዘንድ እንደደረሰ ቢያውቁ ምን ያደርጋሉ ማለት ነው? ሌላ መንገድ ይፈልጋሉ ጳውሎስን ለመግደል እንጂ ወደኋላ አይሉ፣ ወደኋላ አይሉ፣ ሌላ መንገድ ይፈልጋሉ። እየሰማችሁ ነው አይደለ? ስለዚህ ሌላ የጥፋት መንገድን እንዳያመነጩ፣ ሌላ ሀሳብ ቅዱስ ጳውሎስን ለመግደል ሌላ ሀሳብ እንዳያስቡ ለማንም እንዳትናገር አለው። Okay፣ ለዛ ነው የሻለቃውም ይህን ነገር ለእኔ ማመልከትህን ለማንም እንዳትገልጥ ብሎ ካዘዘ በኋላ ብላቴናውን አሰናበተው። ምክንያቱም ከተናገረ እነዚህ አይሁዳውያን፣ እነዚህ ክፉ አይሁዳውያን ቆርጠዋል። በቃ ጳውሎስን ለመግደል ቆርጠው ተነስተዋል። ምንም የሚከለክላቸው ነገር የለም። ግን ለማንም እንዳትናገር አለው። ለምን? ይህን ሀሳባቸውን ሊቀይሩ ይችላሉና፣ ሌላ የክፋት መንገድ ይፈልጋሉና። ስለዚህ አሁን በአይሁዳውያን ልብ ውስጥ ያለው ሀሳብ ምንድን ነው? በቃ ጳውሎስን ወደ ሸንጎ እናወርደዋለን፣ እነዛ ክፉ አይሁዳውያን ሊገሉት ማለት ነው። ያ ነው፣ ያ ሀሳብ ነው በእነሱ አይምሮ ውስጥ ያለው። ያ ሀሳብ ግን በእግዚአብሔር ረዳትነት የጳውሎስ ጆሮ ደርሷል።
መቶ ሻለቃው ጆሮ ደርሷል። ስለዚህ ሻለቃው አሁን ሌላ መንገድ ጳውሎስን ሊያስመልጥ ሌላ መንገድ እየፈለገ ነው። ይህን ቢሰሙ ያሰቡትን ሀሳብ ያወርዱና በሌላ መንገድ ጳውሎስን ሊገሉ ስለሚፈልጉ ለማንም እንዳትናገር ብሎ አስጠንቅቆ የጳውሎስን የእህት ልጅ ይሸኘዋል። ግልጽ ነው አይደለ ክርስቲያኖች? ሚስጥር ማለት ነው። ዝም በል ለማንም እንዳትናገር። እኛ ኢትዮጵያ ለማንም እንዳትናገሩ ተብሎ የተነገረንን እኮ ለማንም እንዳትናገሩ ብለን ሌላ እንናገራለን አይደለ? ቡና ሲፈላ ምናምን አያስችለንም። ለማንም ይገርማችኋል። ለማንም እንዳትናገር ሚስጥር ነው። ለማንም እንዳትናገር። ከዛ ያ ሰው ደግሞ ለማንም እንዳትናገር ለማንም ግን ሚስጥረኞች ሚስጥር ጠባቂዎች መሆን መቻል አለብን። Anyways የነዛ ክፉ አይሁዳውያን ሀሳብ ፈርሷል አልፈረሰም? ከሸፈ፣ ከሸፈ። ታስታውሳላችሁ ቅዱስ ጳውሎስ በዚህ በሁለተኛ ተሰሎንቄ ደስ የሚል የመጽሐፍ ቅዱስ ክፍል አለ። በጣም የምወደው ነው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ተመልከቱ ምን ይላል? ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ እንዲህ የሚል ቃል አለ። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይላል። እችን ቃል እስቲ አንዴ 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 አብራችሁ በሉ። ነገር ግን በሉ በሉት እንጂ።
ነገር ግን
የሚያጸናችሁ
የሚያጸናችሁ
ከክፉም የሚጠብቃችሁ ጌታ
ከክፉም የሚጠብቃችሁ ጌታ
የታመነ ነው።
የታመነ ነው።
የታመነ ነው።
ይሄ ጌታ ጳውሎስን አጸናው። ጳውሎስ በታላቅ ሐዘን ውስጥ እያለ በኢየሩሳሌም ምን ብሎ አጸናው? ጳውሎስ አበቃልኝ፣ አገልግሎት አበቃ፣ ልሞት ነው በኢየሩሳሌም ሲል መጥቶ ጌታ አጽንቶታል አይደለ? ይኸው ቁጥር 11 ላይ በሁለተኛውም ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ብሎ አጽንቶታል። አገልግሎት አላበቃም፣ ገና ብዙ መከራ ይጠብቅሃል፣ በኢየሩሳሌም አትሞትም ብሎ አጽንቶታል። Okay፣ የሚጠብቃችሁ ደግሞ አለ። ተመልከቱ፣ ራሱ ጳውሎስ እኮ ነው። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው አለ። ምን ብሎታል ደግሞ? Okay፣ አጸናው። ሮምም ወንጌል ትሰብካለህ አለው። በሮምም ትመሰክርልኛለህ ስሜን አለው። ቁጥር 12 ላይ ስትመጡ አይሁዳውያን፣ እስራኤላውያን almost ማለት ሁሉም ማለት ትችላላችሁ፣ አብዛኞቹ እስራኤላውያን of course ከሐዋርያቱ በስተቀር፣ ከክርስቲያኖች በስተቀር፣ even ክርስቲያኖች ሁሉ ሳይቀሩ፣ ከአይሁድ የመጡ አንዳንድ ክርስቲያኖች ሳይቀሩ ጳውሎስን ይገደል ዘንድ ይፈልጉት ነበር። ታስታውሳላችሁ ያዕቆብ እንደነገረ አብዛኛው ሕዝብ ጳውሎስን ለመግደል ተነስቷል። ግን እግዚአብሔር የታመነ አይደለ? የተናገረውን የሚያደርግ ጌታ አይደለ? አትሞትም፣ ገና ሮም አገልግሎት ይጠብቅሃል እያሉ ነው። የምን ማዘን ነው ጳውሎስ? የምን መጨነቅ ነው ጳውሎስ? ገና እኮ አገልግሎት አለ። ጳውሎስ የሚያዝነው አገልግሎት አበቃ፣ በቃ በኢየሩሳሌም ልሞት ነው ብሎ ነው ጳውሎስ የሚያስበው። በጌታ ሀሳብ ግን ሌላ ነው ያለው። አትሞትም፣ ሮም ትሄዳለህ አለው። ከዛ በኋላ ከተነሳበት እሳት የሞት የግድያ ሴራ አዳነው። ስለዚህ የታመነ ነው አይደለም? የኔና የእናንተ ጌታ ነው። ነገ አጽናናው፣ የሚያጸና እሱ ነውና ከክፉም የሚጠብቃችሁ ጌታ የታመነ ነው። ጌታ የታመነ ነው። የእኛ ጌታ የታመነ፣ የተናገረውን የሚያደርግ አምላክ ነው። የተናገረውን የሚፈጽም አምላክ ነው። እመጣለሁ ደግሞ ብሏል አይደለ? ይመጣል። እኔና እናንተ በወንብድነታችን ይኸው እስከ ዛሬ ድረስ ንስሐ አንገባ፣ ስጋው ደግሞ አንቀበል፣ ወንጌል አንሰማ፣ ውር ውር ስንል የቲክቶክ follower ስንለቃቅም ጌታ ይመጣል። ዋጋችንን ደግሞ እናገኛለን። እውነቴን ነው ዲያቆንዬ፣ ቃሉ የታመን ዋጋችንን እናገኛለን። ዋጋችንን እህቶችም ወንድሞችም እመጣለሁ ብሏል። ቃሉ የታመነ ነው። አትሞትም ያለው ጌታ ጳውሎስን እንዳዳነው የታመነ መሆኑን ራሱ ሐዋርያው ይገልጽልናል። እሺ፣ 23 ላይ ነው ያለው።
ከመቶ አለቆቹም ሁለት ጠርቶ፣ አሁን ከመቶ አለቆቹም ሁለት ጠርቶ ብሎ ይጀምራል ሉቃስ ቁጥር 23 ላይ። ምን ማለት ነው? መቶ አለቃ ስንት ወታደር ከስሩ አለ ብያቸዋለሁ። ስንት ወታደር አለ ማለት ነው? መቶ አለቃ ከስሩ?
100 መምህር።
100። ስለዚህ ሁለት መቶ አለቃ ሻለቃው ቢጠራ እነዛ ሁለቱ መቶ አለቃዎች ስንት ከስራቸው ስንት ወታደሮች አሉ ማለት ነው?
100።
200 አይደለ? አንዱ 100፣ አንዱ 100፣ 200። አሁን ጳውሎስ ከኢየሩሳሌም ሊወጣ ነው። በቃ ጳውሎስን ከኢየሩሳሌም ሻለቃው ሊያስወጣው ነው። ስለዚህ ከመቶ አለቆችም 200 ሁለት ጠርቶ ሲል እነሱ ስር 200 ወታደሮች አሉ። ይሄን ያዙልኝ። ወደ ቂሳሪያ የሄዱ ዘንድ 200 ወታደሮችና 70 ፈረሰኞችን፣ ሁለት መቆም ባለጦር መሳሪያዎችን ከሌሊቱ በሶስተኛው ሰዓት አዘጋጁ አላቸው ይላል። Okay፣ አሁን መናገር አለብኝ። የመጽሐፍ ቅዱስ ጥናት እስከሆነ ድረስ በሁለት አይተን ነው የምናየው። ወደ ሁለት ከፍለን እናየዋለን። አንዳንድ ሰዎች አሉ፣ አንዳንድ ሊቃውንት አሉ። አይ 200፣ አንድ ድምሩን ላሳያችሁ። የመጽሐፍ ቅዱስ ጥናት እስከሆነ ድረስ ማወቅ ስለሚገባን ነው። አንድ መቶ አለቃ ስንት አለው ማለት ነው? 100 ወታደሮች። Okay፣ እዚህ ጋር የሚነግረን ግን ምንድን ነው? ሉቃስ የነገረን ከመቶ አለቆችም ሁለት ጠርቶ፣ ስለዚህ ሁለት መቶ አለቃ ወይ አንድ መቶ አለቃ ወታደሮች ካሉት ሁለት መቶ አለቃ 200 ወታደሮች ይኖሩታል ማለት ነው። Okay, so በጠቅላላ 200 ወታደሮች አሉ። እሺ፣ አሁን እዚህ ድረስ ምንም ችግር የለም፣ ስምምነት አለ። አሁን ከዚህ በኋላ ያለው ሀሳብ ላይ ትንሽ ትኩረት እንድሰጡኝ ይፈልጋለሁ። ከሁለት አለቆችም ሁለት ጠርቶ፣ ማለትም ከመቶ አለቆችም ሁለት ጠርቶ ወደ ቂሳሪያ የሄዱ ዘንድ 200 ወታደሮችንና፣ እሱን ያው አገኘን እዚሁ 200 ወታደሮች። እሺ check፣ 200 ወታደሮችንና ወደ ሀገረ ገዢው፣ ይቅርታ፣ 200 ወታደሮችን እና 70 ፈረሰኞችን፣ 70 ፈረሰኞች ተጨማሪ ነው። 70 ፈረሰኞች፣ 200 ባለጦር፣ ሌላ ደግሞ 200 ቀስተኞች ወይም ጦረኞች፣ ጦረኞች እንለዋለን። ችግር የለም። Okay, ፈረሰኞች፣ 200 ባለ ጦር መሳሪያዎች ከሌሊቱ 3 ሰዓት አዘጋጁ አላቸው። ስለዚህ 200 ወታደሮች፣ 70 ፈረሰኞች፣ 200 ሌላ አንዳንዶች ይሄን ጦር አቀባዮችም ይላሉ። Okay፣ ጦር የሚያቀብሉ፣ የሚራዱ፣ አንድም ጦርን የሚይዙ በብዙ ይተረጎማል። ብቻ በጠቅላላ ግን 470 ወታደሮች ተሰልፈዋል የሚል አንድ የሊቃውንት እይታ አለ። ይሄ የመጀመሪያው view ነው። Okay፣ የመጀመሪያው view ነው። በደንብ ሀሳቡን እንድትይዙልኝ ነው። Okay፣ በአብዛኛው ሊቃውንት ዘንድ ያለው ይሄን ነው። በቁጥሩ ማይስማሙ አንዳንዶች ምናልባት ከዛው ከ200 ውስጥ ነው የሚሉም አሉ። አይ 200 ወታደሮች፣ 70 ፈረሰኞች፣ 200 ቀስተኞች የሚልም ሀሳብ አለ እና ይህንን እንድትይዙልኝ ነው። ግን በጠቅላላ close to 500 ወታደሮች ነው ጳውሎስን guard ያደረጉት፣ which is 470 ማለት ነው።
ስንደምራቸው 200 ወታደሮች፣ 70 ፈረሰኞች፣ 200 ቀስተኞች፣ 470 ይመጣል። Okay፣ በአብዛኛው ሊቃውንት የሚታመነው 470 የምትለዋ ቁጥር ናት። አሁንም ደግሜ ሰልሼ የምናገረው 470 ብቻ ግን ይሄ የብዙ አይነት view አለ፣ ግራ እንዳትጋቡ። በአብዛኛው ሊቃውንት የሚታመነው ይሄ ቁጥር ነው። አንዳንዶች ግን ከ200 ወታደሮች መካከል ፈረሰኞችን፣ ጭፍሮችን፣ ቀስት የሚይዙ ከዚህ የተወሰደ ነው የሚሉም አሉ። Okay፣ የሚሉም አሉ። ሁለቱንም ሀሳብ ያዙ። እኛም እሱ እኛ አያከራክረንም። ብቻ ግን ብዙ ወታደሮች ጳውሎስን እንዳጀቡት እንመለከታለን። Okay፣ እሺ፣ አሁን ምን ሆነ? ተመልከቱ። ከሌሊቱ በ3 ሰዓት አዘጋጁ አላቸው። ለምንድን ነው ሻለቃው ከሌሊቱ 3 ሰዓት ላይ እነዚህ ወታደሮች ይዘጋጁ ያሉት? ጳውሎስን ለመውሰድ ነው። ለምንድን ነው ግን ከሌሊቱ 3 ሰዓት ያለው? ምክንያቱም ከሌሊቱ ሰው ተኝቷል። Okay፣ በድብቅ ሊያወጣው ፈልጎ ነው። ምክንያቱም አይሁዳውያን ካዩ፣ ጳውሎስን ይዘው ሲሄዱ ካዩ ጳውሎስን ለመግደል ሌላ ሀሳብ ያመነጩ ዘንድ እንዳይገባቸው በሌሊት፣ okay፣ ከሌሊቱ በሶስተኛው ሰዓት፣ which is ሶስተኛው ሰዓት ከሌሊቱ 9 ሰዓት ይዘውት ይሄዱ ዘንድ አዘዛቸው። ከኢየሩሳሌም ሊያወጡት ነው። አሁን በኢየሩሳሌም ሌሊት በሆነበት፣ በጨለማ ሰው ሁሉ በተኛበት በዛ ሌሊት ጳውሎስን ይዘው ሊወጡ ነው። አንድምታ ትርጓሜያችንን ላሳያችሁ። 3 ሰዓት ሲሆን ወደ ቂሳሪያ ሂዱ ብሎ አዘዘ። 3 ሰዓት ሲሆን ወደ ቂሳሪያ ሂዱ ብሎ አዘዘ። እስከ 3 ሰዓት ነው፣ አይተኛም፣ እየበላም እየጠጣም ሲጫወት ያመሻል። ሰው እንዳያያቸው ይሁሩ ቂሳሪያ ጊዜ 3 ሰዓት አለ። ለምን ግን ሰው እንዳያያቸው? ሰው እንዳያያቸው ነው። ጳውሎስን ይዘው ከሌሊቱ ይዘው ሲሄዱት፣ በሶስተኛው ሰዓት ይዘው ሲሄዱት ሰው አይሁዳውያን ተነስተው ጳውሎስን ይዛችሁ እየሄዳችሁ ነው ብሎ እንዳይከሳቸው፣ ጦር እንዳያነሳ፣ ሁከት እንዳያነሱ በሌሊት ይዘውት እንዲወጡ አዘዛቸው። በሌሊት ይዘውት እንዲወጡ አዘዛቸው። ስለዚህ ከሌሊቱ በሶስተኛው ሰዓት አዘጋጁ አላቸው። ምንድን ነው የሚያዘጋጁት? ጳውሎስን ይዘው የሚሄዱበትን ማለት ነው። ያ ከሌሊቱ በሶስተኛው ሰዓት ላይ ሰው በተኛበት፣ ኢየሩሳሌም ጭር ባለችበት፣ ድምፅ በማይሰማበት፣ አይሁዳውያን ሳያዩ ጳውሎስን ይሄ ሁሉ ወታደር ሊሸኝ ወጣ ማለት ነው። ይዘው ወዴት ሊሄዱ ነው? ወደ ቂሳሪያ። Okay፣ እሺ፣ እዛው ቁጥር 24 ላይ ነው ያለሁት። ጳውሎስንም ወደ ሀገረ ገዢው ወደ ፊልክስ በደህና እንዲያደርሱት የሚያስቀምጡበትን ከብት ያዘጋጁ ዘንድ አዘዛቸው። ደብዳቤም ጻፈ እንዲህ የሚል ያለ። Okay፣ ምንድን ነው ከብቱ? ምንድን ነው? ከብቱን ሳይቀር ማየት አለብን አባቶቻችን። ከብቱ ጳውሎስ የተቀመጠበት ከብት የታደለ ነው። ጳውሎስ የተቀመጠበት ከብት ግን ያ ከብት ምንድን ነው የሚለውን ሀሳብ እናያለን። ግብፃውያን መተርጉማን ሶስት ነጥብ ያነሳሉ። Okay፣ ይሄ ነው አይሉ። ግብፃውያን መተርጉማን ወይ donkey ነው፣ አህያ፣ በዘመኑ በጣም ለመጓጓዣ አይሁዳውያን የሚጠቀሙበት ወይ አህያ ነው ይላሉ፣ ወይ ፈረስ ነው፣ ወይ ግመል ነው ይላሉ። ይሄ የግብፃውያን እይታ ነው። አህያ፣ ፈረስ ወይ ግመል።
Okay፣ ጳውሎስ የተቀመጠባት ከብት ምንድን ናት ቢሉ አህያ ወይ ፈረስ ወይ ግመል ይላሉ ግብፃውያን። ኢትዮጵያውያን በቅሎ ብሎ አስቀምጠውታል። Okay፣ አንድምታ ትርጓሜያችን ላይ በቅሎ ብሎ ነው የምታነቡት። ይኸው ጳውሎስንም በቅሎ ወስደው በዚያ ላይ አስቀመጡት። ጳውሎስንም ምን ወስደው? በቅሎ ወስደው በዚያ ላይ አስቀምጠው ይላል ብለው አስቀምጠውታል ሊቃውንቱ። Okay፣ እኛ ምንም ችግር የለም። ላምቦርጊኒ አይባል እንጂ የእንስሳው ስም አህያም ይሁን ፈረስም ይሁን በቅሎም ይሁን ብቻ ግን ጳውሎስን ቀላውዲዮስ ሉሲዮስ በከብት ላይ አስቀምጦታል። አሁን ለምን ይህንን አደረገ የሚለውን ሀሳብ ግን ፍሬ መያዝ አለብን። ለምትጽፉ ሰዎች ለምንድን ነው በእንስሳ ላይ ያስቀመጠው? በእግሩ ለምን ጳውሎስ እንዲሄድ አላዘዘው? አሁን ጳውሎስ ሮማዊ ዜጋ መሆኑ ታውቋል። ስለዚህ ምን እንክብካቤ ሲደረግለት ታያላችሁ። በምን አይነት እንክብካቤ፣ በምን አይነት ክብር ከኢየሩሳሌም እንደሚያወጡት ተመልከቱ። Okay፣ ሮማውያን ሮማዊ መሆኑ ጳውሎስ ስላወቁ okay በእግሩ እንዲሄድ አይደለም ያዘዙት። ከብት አዘጋጅተውለት በወታደሮች ታጅቦ ከኢየሩሳሌም ይወጣል። ከኢየሩሳሌም ሲወጣ ነው የምንመለከተው። እና ስለምን እንዲያደረጉ ቢሉ ሮማዊ ዜጋ ስለሆነ ነው። Okay፣ አንድም የሮማዊ ዜጋ ስለሆነ ጳውሎስ፣ ስለዚህ ሲያንገላቱ ታዩ። ፍርድ አልተደረገበትም። ምንም አይነት ፍርድ አልተደረገበትም። ገና ፍርድ አልተላለፈም። ስለዚህ ተንከባክበው ከኢየሩሳሌም ሲያወጡ ታያላችሁ ምን ያህል ፍርሃት እንዳለባቸው። ምንም አይነት መጎሳቆል በጳውሎስ ላይ ይደርስ ዘንድ አልወደዱም። አስታውሳላችሁ፣ ሐዋርያት ስራ ምዕራፍ 21 ላይም እንመለከታለን። ምዕራፍ 21፣ ሐዋርያት ስራ ምዕራፍ 21 ቁጥር 25 ተመልከቱ። ሻለቃው ምን ብሎ አዞ ነበረ? የሻለቃውም ወደ ሰፈሩ እንዲያገቡት አዘዘ። እንደዚህም የጮሁበት ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አላቸው። Okay፣ ሮማውያን ወታደሮችን በጠፍርም በገተሩት ጊዜ ጳውሎስ ባጠገቡ የቆመው የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፍ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውም በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለህ ተጠበቅ ብሎ ነገረው። የሻለቃውም ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም ማለትም ጳውሎስ አዎን አለ። የሻለቃውም መልሶ እኔ ይህን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስ እኔ ግን በእርሷ ተወለድኩ አለ። ስለዚህም ሊመረምሩት ያሰቡት ከእርሱ ወዲያ ተለዩ። የሻለቃውም ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና ይላል። ስለዚህ ከዚህ በኋላ እንዲንገላታ ሲፈቅድ አትመለከቱም። ስለዚህ በእንስሳ ላይ ጭኖ ወደ ቂሳሪያ ሲሄድ እናያለን። እሺ፣ አሁንም እዚህ ላይ ሀሳብ ማንሳት ስላለብኝ እንቆያለን ትንሽ። እሺ፣ okay። ጳውሎስንም ወደ አገረ ገዢው ወደ ፊልክስ በደህና እንዲያደርሱት የሚያስቀምጡበትን ከብት ያዘጋጁ ዘንድ አዘዛቸው። ደብዳቤም ጻፈ እንዲህ የሚል ይላል። እሺ፣ ከዛ በፊት ፊልክስ ማን ነው የሚለውን ሀሳብ እናያለን። ግን እንድታውቁና እንድትረዱ የምፈልገው ወዴት ነው ጳውሎስ እየሄደ ያለው? ጳውሎስ እየሄደ ያለው ወደ ቂሳሪያ ነው የሚሄደው። Okay፣ ጳውሎስ እየሄደ ያለው ወደ ቂሳሪያ ነው። ቂሳሪያ ደግሞ በይሁዳ አውራጃ ላይ የምትገኝ የሮማውያን መዲና ናት። Okay፣ በይሁዳ አውራጃ ሮማውያን በብዙ የሚኖሩባት ከተማ ናት። የወደብ ከተማ ናት። Okay፣ ሮማውያን ቄስ እቺ በይሁዳ አውራጃ ያለችዋን ቂሳሪያ እንደ መዲና አድርገው ይጠቀሙባታል። በሮም በይሁዳ ምድር ላይ ያለች የሮም መዲና፣ የሮማውያን ከተማ አድርገው ይጠቀሙባታል። የይሁዳ አውራጃን በዛ ዘመን ደግሞ ይገዛ የነበረው፣ የይሁዳን አውራጃ በዛ ዘመን ይገዛ የነበረው ፊልክስ የሚባለው ሰው ነው። Okay፣ ሀገረ ገዢው የሚለው ቂሳሪያን፣ ሰማሪያን በዘመኑ ይገዛ የነበረው ሀገረ ገዢ ፊልክስ ነው። አሁን ጳውሎስ ኢየሩሳሌም ነው ያለው። በኢየሩሳሌም እንዲቆይ አልፈለገም።
ለምን ቀላውዲዮስ ሉሲዮስ በኢየሩሳሌም ሊቆይ ያልፈለገበት ምክንያት እስካሁን ስንማር ቆይተናል። አይሁዳውያን ሊገሉት ይፈልጋሉና። ስለዚህ ለጳውሎስ በኢየሩሳሌም መቆየት የተገባ አይደለም፣ የተገባ አይደለም። ስለዚህ ጳውሎስን ወደ ቂሳሪያ፣ ወደ ይሁዳ አውራጃ ወደ ቂሳሪያ ሊልከው ወዷል። ለዛ ነው ከኢየሩሳሌም አውጥቶ ወደ ቂሳሪያ የሚልከው። አሁን ጳውሎስ ወደ ቂሳሪያ ነው የሚሄደው። እዛው መጽሐፍ ይነግረናል። ሐዋርያት ሥራ ምዕራፍ 23 ቁጥር 23 ይኸው፣ ከመቶ አለቆችም ሁለት ጠርቶ ወዴት እንዲሄዱ ነው ያዘዛቸው? ወደ ቂሳሪያ ይሄዱ ዘንድ 200 ወታደሮችን፣ 70 ፈረሰኞችን፣ 200ም ባለጦር መሳሪያዎችን ከሌሊቱ በሶስተኛው ሰዓት አዘጋጁ አላቸው ይላል። ቀላውዲዮስ ሉሲዮስ። የቂሳሪያ አገረ ገዢ ደግሞ ማን ነው? የቂሳሪያ አገረ ገዢ ፊልክስ ነው። Okay፣ አሁን ለእርሱ ደብዳቤ እየጻፈ ነው ቀላውዲዮስ ሉሲዮስ። ጳውሎስን ይዘዋል። ከጳውሎስ ጋር ደብዳቤ ጽፎ ወደ ሀገረ ገዢው፣ ወደ ቂሳሪያ ሀገረ ገዢ፣ የይሁዳ ሀገረ ገዢ፣ የሰማሪያ ሀገረ ገዢ ማን በዘመኑ ፊልክስ ይባላል። Okay፣ ስለዚህ ወደ ፊልክስ ሊልኩት ነው። አሁን ወደ እሱ ሲልኩት አስቀድሞ ስለምን ስለ ጳውሎስ ይጽፍለታል። ጳውሎስ ምን አደረገ? ማን ነው ይሄ ሰው? ማን ነው ወደ አንተ እየላኩት ያለው ሰው ምንድን ነው የሚለውን ሀሳብ አሁን በጽሁፍ በደብዳቤ ሲያስቀምጥለት ተመልከቱ። እሺ፣ አንድ ሁለት ሶስት ነጥቦች ስለ ፊልክስ ያዙልኝ። ፊልክስ ሀገረ ገዢ የቂሳሪያ የይሁዳ አውራጃ ሀገረ ገዢ ነው። ቂሳሪያ ይሁዳ በሮማውያን ቅኝ ግዛት ይተዳደሩ ነበረ። ሀገረ ገዢው ፊልክስ ይባላል። እንግዲህ ከ52 እስከ 58 ዓመተ ምህረት ባለው ሰዓት እንደነበር ይነገራል። በባህሪው እንደ የታሪክ መዛግብት ክፉ ሀገረ ገዢ እንደሆነ ይመሰክሩለታል። አንዳንዶች ባሪያም እንደነበረ፣ slave ሆኖ ለብዙ ዘመናት የቆየ እንደነበረ ይነገራል። አሁን ይሄ ሀገረ ገዢ የይሁዳን አውራጃ ያስተዳድር ዘንድ ተሹሟል። አሁን ወደ እሱ ነው ጳውሎስ እየመጣ ያለው። ወደ እሱ ነው ጳውሎስ እየመጣ ያለው። ከዛ በፊት ግን ደብዳቤ ቀላውዲዮስ ሉሲዮስ ይጽፋል። ለማን ደብዳቤ የተጻፈለት? ለፊልክስ ነው፣ ለይሁዳ አውራጃ ገዢ፣ ሀገረ ገዢ ለሆነው ማለት ነው። አሁን ይህንን መልእክት፣ ይህንን ደብዳቤ አድምጡት። ከቀላውዲዮስ ሉሲዮስ፣ ሻለቃው ቀላውዲዮስ ሉሲዮስ መሆኑን የምናውቀው ለፊልኪስ ከተላከው የደብዳቤ፣ ከጳውሎስ ጋር አስይዞ የላከውን ደብዳቤ አንብበን ነው የምንረዳው። ከቀላውዲዮስ ሉሲዮስ ወደ ክቡር ሀገረ ገዢ ወደ ፊልኪስ። አያችሁ፣ ሀገረ ገዢ ነው። የይሁዳን ሰማርያን ያንን በእርሱ ስር የሚተዳደሩ ናቸው። ከቀላውዲዮስ ሉሲዮስ ወደ ክቡር ሀገረ ገዢ ፊልኪስ ሰላም ላንተ ይሁን። ይህን ሰው፣ ጳውሎስን ነው የሚለው፣ አይሁድ ይዘው ሊገድሉት ባሰቡ ጊዜ ከጭፍሮች ጋር ደርሼ አድኃንሁት፣ ሮማዊ እንደሆነም አውቄ ነበርና የሚከሰስበትንም ምክንያት አውቅ ዘንድ አስቤ ወደ ሸንጎዋቸው አወረድሁት። በሕጋቸው ስለመከራከር እንደከሰሱት አገኘው እንጂ ለሞት ወይም ለእስራት የሚደርስ ክስ አይደለም። በዚህም ሰው አይሁድ ሴራ እንዲያደርጉበት ባመለከቱኝ ጊዜ ያን ጊዜውኑ ወደ አንተ ሰደድሁት። ከሳሾቹንም ደግሞ በፊትህ ይከሱት ዘንድ አዘዝኋቸው። ደህና ሁን ብሎ ይችን ደብዳቤ ይልክለታል። Okay፣ I think ይህም ሀሳብ እዚህ ባነሳው ደስ ይለኛል። በኋላ ላይም አነሳዋለሁ። ጳውሎስ የት ነው የተወለደው? የሚነግረኝ?
ጠርሴስ።
ጳውሎስ የት ነው የተወለደው?
ጠርሴስ።
ጠርሴስ። Okay፣ አንዴ map ልክፈትላችሁ። ሳይቸግረኝ እንትን ብዬ፣ ቆይ አንድ ደቂቃ ታገሱኝ፣ map ላውጣ። አንዴ ታገሱኝ፣ ታገሱኝ።
Okay፣ ጳውሎስ የት ነው የተወለደው? ጠርሴስ አይደለ? ኪልቅያ። ይሄንን በሐዋርያት ስራ ምዕራፍ 21 ቁጥር 39 ላይ እኔስ አይሁዳዊ በኪልቅያ ያለው የጠርሴስ ሰው ሆኜ ይላል። አይሁዳዊ ቤት ያለው የተወለደው የት ነው? ጠርሴስ፣ ቤት ኪልቅያ። Okay፣ አሁን ሀገረ ገዢው ፊልክስ ኪልቅያ፣ ጠርሴስ የኪልቅያ ዋና ከተማ ናት። Okay፣ ኪልቅያ ደግሞ በዘመኑ በሮም ስር የምትተዳደር ናት እና አንዳንድ ሊቃውንት የኪልቅያም ሀገረ ገዢ okay ፊልኪስ እንደሆነ ይናገራሉ። ፊልኪስ እንደሆነ ይናገራሉ። አሁን አንድ ሰው ሲከሰስ የሚከሰሰው ወይም የሚሄደው በተወለደበት ቦታ ሀገረ ገዢው ነው ፍርዱን የሚያስተላልፈው ወይም የእሱን ክስ የሚያደምጠው። ጳውሎስ ኢየሩሳሌም አይደለም የተወለደው፣ የተወለደው ጠርሴስ ነው። ስለዚህ ነው አንዳንድ ሊቃውንት ይሆን ይችላል ፊልክስ ጳውሎስን የተቀበለው፣ ጳውሎስን ክሱን ለማድመጥ የወደደው okay የጠርሴስ ሀገረ ገዢም ስለሆነ ነው የሚሉ ሊቃውንቶች አሉ። ይህን ሀሳብ ማንሳት ስለፈለኩ ነው፣ ደብዳቤ ወደ እሱ የተላከበት ምክንያትም ሲያስረዱ። እሺ፣ ግን ጳውሎስ አሁን ይህን ደብዳቤ ይዞ ወዴት ነው የሚሄደው ማለት ነው? ወደ ቂሳሪያ። እሺ፣ እንቀጥል። ያው ደብዳቤውን ምንም እስካሁን የተማርን ነው፣ የተጻፈው ያነበብነውን ነገር ነው የተጻፈው። ስለዚህ ሀሳቡ ይገባቸዋል ብዬ ገምታለሁ። እያንዳንዱን ሀሳብ ማየት አይጠበቅብንም፣ አይተናል። Okay፣ ደብዳቤው ላይ የተጻፈው ወደኋላ መለስ እያለን ማየት ካስፈለገ ማየት እንችላለን፣ ግን ሰዓት ለመጠበቅ እንቀጥል። እነዚህ የተጻፉት ግራ አይገባችሁም። ሲደበድቡት አግኝቼ አዳንኩት ያለው ሀሳብ የት ላይ ነው ብትሉ ይኸው ሐዋርያት ስራ ምዕራፍ 21 ቁጥር 31፣ ይቅርታ፣ ቁጥር 30 ጀምራችሁ አንብቡት። ይኸው ከተማውም ሁሉ ታወከ፣ ሕዝቡም ሁሉ ተሰበሰቡ። ጳውሎስም ይዘው ከመቅደስ ውጭ ጎተቱት። ወዲያውም ወደ ደጆቹ ተዘጉ። ሊገድሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወደ ጭፍራው ሻለቃ ወጣ። እርሱም ያን ጊዜ ወታደሮችን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውን ወታደሮች ባዩ ጊዜ ጳውሎስን መምታት ተዉ የሚለውን ሀሳብ ነው ሻለቃው እዚህ ጋር በደብዳቤው ላይ ያሰፈረው። ስለዚህ ስለተማርነው እንቀጥል። Okay፣ ለሞት ወይም ለእስራት የሚያደርስ ክስ አይደለም። በዚህም ሰው አይሁድ ሴራ እንዲያደርጉበት ባመለከቱኝ ጊዜ ያን ጊዜ ወደ አንተ ሰደድሁት። Okay፣ ያን ጊዜ ወደ አንተ ሰደድሁት፣ ከሳሾቹንም ደግሞ በፊትህ ይከሱት ዘንድ አዘዝኋቸው። ደህና ሁን ብሎ መልእክቱን ይልካል። ይችን ደብዳቤ አስይዞት ወደ ትላከ ወደ ቂሳሪያ። አሁን ጉዞውን እንመልከት ደግሞ። አሁን ጉዞ 31 ላይ ወታደሮችም እንደታዘዙት ጳውሎስን ይዘው በሌሊት ወደ አንጢጳጥሪስ አደረሱት። እቺ አንጢጳጥሪስ በቂሳሪያ እና በኢየሩሳሌም መሀል ላይ የምትገኝ ከተማ ናት። አንጢጳጥሪስ በካርታ ላይ ላሳያችሁ። ስለዚህ አሁን ጳውሎስ መንገድ ጀምሯል። በሌሊት ተነስቷል፣ ከኢየሩሳሌም ወጥቷል። Okay፣ አሁን መንገድ እያደረገ ነው። ከኢየሩሳሌም ተነስቶ መጀመሪያው አንጢጳጥሪስ ነው የገቡት። Okay፣ አንጢጳጥሪስ ከኢየሩሳሌም ተነስቶ አንጢጳጥሪስ ለመድረስ already ያስቀምጠውላችኋል። ወደ 48 ኪሎ ሜትር፣ 30 ማይል ይፈጃል። 30 ማይል ይፈጃል። ከአንጢጳጥሪስ ደግሞ ወደ ቂሳሪያ ለመግባት 56 ኪሎ ሜትር ነው ያለው። መሀል ላይ ያለች ከተማ ናት አንጢጳጥሪስ። የታሪክ መዛግብት አንጢጳጥሪስ በድሮ አንጢጳጥሪስ ተብላ አይደለም የምትጠራው፣ ካፋር ሳባ ተብላ ትጠራለች። ይቺ ከተማ ካፋር ሳባ፣ ለምትጽፉ ሰዎች ምን ተብላ ነው የምትጠራው? ካፋር ሳባ ተብላ የምትጠራ ከተማ ናት። አንጢጳጥሪስ ያለው ሄሮድ the Great ነው። Okay፣ ሄሮድ the Great የአባቱ ስም አንጢጳጠር ነበር እና አንጢጳጠር አባቱን ለማስታወስ አንጢጳጥሪስ ብሎ ከተማውን ሰየመ። ይህን ያደረገው ሄሮድ the Great ነው። ታስታውሳላችሁ። በፊልጵስዩስም ፊልጵስዩስ ከተማን በ Alexander the Great ስም አባት ስም ነው የተሰየመችው። ፊሊፕ ነው Alexander the Great ወይም ፊሊጶስ ይሉታል በአማርኛ ማለት ነው። አንጢጳጥርስም የተባለችው የሄሮድ the Great አባቱ አንጢጳጠር ይባላል። በእርሱ ስም የተሰየመች ከተማ ናት። ስለዚህ ከኢየሩሳሌም ተነስተው የት ገቡ አለ ሉቃስ? አንጢጳጥርስ። ይኸው እያንዳንዷን ጉዞዋን እናያለን። ወታደሮቹም እንደታዘዙት ጳውሎስን ይዘው በሌሊት ወደ አንጢጳጥሪስ አደረሱት። በሌሊት ወደ አንጢጳጥሪስ አደረሱት ከኢየሩሳሌም ወጥተው። በነገውም ከእርሱ ጋር የሄዱ ዘንድ ፈረሰኞችን ትተው ወደ ሰፈር ተመለሱ ይላል። 31 እና 32። አሁን አባቶቻችን ይላሉ፣ በአብዛኛው ዘንድ ተቀባይነት ያለው፣ ከዚህ በኋላ 200 የመቶ እነዛ የመቶ የመቶ አለቆች 200 ወታደሮች አንጢጳጥርስ ድረስ ጳውሎስን ካደረሱ በኋላ ተመለሱ፣ ወደ ኢየሩሳሌም ተመለሱ። ለምንድን ነው ወደ ኢየሩሳሌም ተመለሱ? ከኢየሩሳሌም እስከ አንጢጳጥርስ ነበረ አደጋ ያለው፣ አደጋ ጣዮች ሊነሱ የሚችሉት። ወደ አንጢጳጥሪስ ከገቡ በኋላ ወደ ይሁዳ አውራጃ እየገቡ ነው አሁን። ስለዚህ ምንም ብዙ ምንድን ነው አደጋ ጣዮች አይኖሩም። ከዚህ በኋላ ወጥቷል፣ ከኢየሩሳሌም ወጥቷል። አሁን ጳውሎስ ከኢየሩሳሌም ወጥቷል፣ አንጢጳጥሪስ ነው ያለው። ስለዚህ እነዛ 200 ወታደሮች ተመለሱ። አይ ተመለሱ የተባሉት 200ዎቹ እንደሆኑ የመጽሐፍ ቅዱስ theologian ይናገራሉ። ምክንያቱም ቃሉ ቃል በቃል ተመለሱ ይለናልና። Okay፣ እሺ። ወታደሮችም እንደታዘዙት ጳውሎስን ይዘው በሌሊት ወደ አንጢጳጥሪስ አደረሱት። በነጋው ከእርሱ ጋር የሄዱ ዘንድ ፈረሰኞችን ትተው ወደ ሰፈር ተመለሱ። Okay፣ ፈረሰኞችን ትተው፣ ፈረሰኞች በፈረስ ላይ ያሉ ይዘውት ወደ ቂሳሪያ እንዲሄዱ የሚናገሩ ሰዎች አሉ። አንዳንዶች ደግሞ ሌሎች ወታደሮች ወደ ኢየሩሳሌም ተመልሰው የተመለሱበትን ምክንያት ሲያብራሩ እስከ አንጢጳጥሪስ ድረስ አደጋው የሰፋ ስለነበረ ከአንጢጳጥሪስ ከወጣ በኋላ ብዙ አደጋ ጣዮች ስለሌሉ ወደ ኢየሩሳሌም ተመለሱ የሚለውን ሀሳብ ነው የሚናገሩት። ብቻ ፈረሰኞች ከዚህ በኋላ ወታደሮች ተመለሱ። ፈረሰኞች ምን እንደሚያደርጉ እናያለን። በሌሊትም ወደ አንጢጳጥሪስ አደረሱት። በነጋውም ከእርሱ ጋር የሄዱ ዘንድ ፈረሰኞችን ትተው ወደ ሰፈር ተመለሱ። ይሄ በብዙ ይፈታል፣ እንቀጥለዋለን። ቁጥር 33 ላይ እነዚያም ወደ ቂሳሪያ ገብተው ደብዳቤ ለአገረ ገዢው በሰጡት ጊዜ ጳውሎስን ደግሞ በፊቱ አቆሙት ይላል። አሁን ቂሳሪያ ገባ። Okay፣ በነገውም በሁለተኛው ቀን እዚህ አንጢጳጥሪስ አረፉ። በሁለተኛው ቀን ማለዳ ቂሳሪያ ገባ ማለት ነው ጳውሎስ። አሁን ቂሳሪያ ከገባ በኋላ ምን ደረሰበት የሚለውን እናያለን። Okay፣ ሀገረ ገዢው ማን ነው ብለናል? ፊልኪስ ነው። የቂሳሪያ ሀገረ ገዢ ፊልኪስ ነው። Okay፣ ምን ብሎ እንደሚጠይቀው ስሙ። እነዚያም ወደ ቂሳሪያ ገብተው ደብዳቤውን ለሀገረ ገዢው በሰጡት ጊዜ ይላል። እነዚያም የሚለው ፈረሰኞችን ነው። Okay፣ ፈረሰኞችን ሄደው ይኸው፣ ምክንያቱም ቁጥር 32 ላይ ፈረሰኞችን ትተው ወደ ሰፈር ተመለሱ ወታደሮች። እነዚያም ወደ ቂሳሪያ ገብተው ደብዳቤውን ለአገረ ገዢው በሰጡት ጊዜ፣ ፈረሰኞቹ ከየት የተላኩት? ከኢየሩሳሌም የተላኩት፣ okay፣ ከቀላውዲዮስ ሉሲዮስ የተላኩት ፈረሰኞችን ትተው ወደ ሰፈር ተመለሱ። እነዚያም ፈረሰኞች ወደ ቂሳሪያው ገብተው ደብዳቤውን ለአገረ ገዢው ለፊልኪስ በሰጡት ጊዜ ጳውሎስን ደግሞ በፊቱ አቆሙት። አሁን ፊልኪስ ጋር ጳውሎስ ቀርቧል። Okay፣ የላካቸው ቀላውዲዮስ ሉሲዮስ የላካቸው ወታደሮች መጥተው ለፊልኪስ ደብዳቤውን ሰጥተውታል። ደብዳቤውን ፊልኪስ ይዟል። አሁን ጳውሎስ በፊቱ ቆሟል። ምን እንደሚለው እናያለን። ለአገረ ገዢው በሰጡት ጊዜ ጳውሎስን ደግሞ በፊቱ አቆሙት። ካነበበውም በኋላ የወዴት አውራጃ እንደሆነ ጠየቀው ይላል። አያችኋል? እቺ ትሰመርበት። የወዴት አውራጃ ደብዳቤው ላይ የጳውሎስ የትውልድ ሀገር ተጽፏል? አልተጻፈም፣ አልተጻፈም። ስለዚህ ማጣራት ነበረበት ፊልኪስ። ስታነቡት የትም ቦታ ጳውሎስ ከጠርሴስ ነው የተወለደው የሚል ደብዳቤው ላይ የተጻፈ ነገር የለም። ስለዚህ ፊልኪስ ጠየቀው፣ አውራጃህ ከየት ነው? ማለትም ከየት ነው የተወለድከው? የት ነው የተወለድከው? የት ነው ሀገር ብሎ ጠየቀው። ለምን? የእርሱ አውራጃ ከእርሱ province ወይም ከእርሱ አውራጃ ስር ከሆነ ነው ጳውሎስን ለፍርድ ሊያቆመው የሚችለው። ስለዚህ ሲጠይቀው እናያለን። እዚህ ጋር አንዴ የሉቃስ ወንጌልን እንመልከት። ይህን በደንብ ለመረዳት ሉቃስ 23:6ን የሉቃስ ወንጌል 23:6፣ ሉቃስ 23:6 ተመልከቱ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ ይላል። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱም ደግሞ በዚያ ጊዜ በኢየሩሳሌም ነበረና። ስለዚህ በግዛታቸው ነበረ ሀገረ ገዢዎች ይፈርዱ የነበረው እና ግዛት የእኔ ግዛት ውስጥ ነህ ወይ ነው እያለው ያለው ፊልክስ። የት ነው የተወለድከው የሚለው ጥያቄ ማለት ነው። ለሀገረ ገዥውም በሰጠው ጊዜ ጳውሎስን ደግሞ በፊቱ አቆሙት። ካነበበውም በኋላ ማን ያነበበው? ፊልኪስ። ፊልኪስ ሲያነበው የጳውሎስ ሀገር አልተጻፈም፣ የትውልድ ቦታ አልተጻፈም። ካነበበውም በኋላ የወዴት አውራጃ እንደሆነ ጠየቀው ይላል። ከዛ የኪልቅያ ሰው መሆኑን ባወቀ ጊዜ ከሳሾችህ ደግሞ ሲመጡ እሰማቸዋለሁ አለው። በሄሮድስ ግቢ ውስጥ የሚጠብቁት ዘንድ አዘዘ ይለናል ሉቃስ። አሁን ከየት ነህ ብሎ ሲጠይቀው የጠርሴስ ተወላጅ መሆኑን ሲያቅ፣ ቂሳሪያ መሆኑን ሲያቅ እሰማሃለው ስላለው ፊልኪስ አውራጃው okay ጠርሴስ ኪልቅያ የፊልኪስ አውራጃ እንደሆነ ይጠቁማል ይላሉ አባቶቻችን። Okay፣ ከዛ በኋላ እሰማሃለሁ አለው። እሰማሃለሁ ያለው ለምንድን ነው? የእርሱ አውራጃ ስለሆነ ነው። ለዛ ነው የወዴት አውራጃ እንደሆነ ጠየቀው። የኪልቅያ ሰው መሆኑን ባወቀ ጊዜ ከሳሾችህ ደግሞ ሲመጡ እሰማቸዋለሁ፣ አይሁዳውያንን ነው። ከሳሾችህ ደግሞ ሲመጡ እሰማሃለሁ አለው። በሄሮድስ ግቢ ውስጥ ይጠብቁት ዘንድ አዘዘ ይላል። ሄሮድስ ግቢ ውስጥ ወታደሮች ጳውሎስ እንዳልተንገላታ ነው። ማለትም በፊልቂስ even through ፍርድ እስኪፈረድበት ቢጠበቅም ግርፋት፣ ስቃይ እንዳልደረሰበት በዚህ ሰዓት ላይ፣ ምክንያቱም ገና ሮማዊ ነው። ይመስላል ፈራርሷል። ግን የጥንቱ የሄሮድስ ግቢ ተብሎ መሬቱ ሰሌኑ አሁን ላይ በምን አይነት ደረጃ ላይ ያለ የሚለውን እንደዚህ ማየት ትችላላችሁ። Drawing ኦች አሉ። እነዚህ ድንጋዮች የሄሮድስ ግቢ በዘመነ ጳውሎስ የነበረ ችንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ስራ ነገረ። ጌታም ኢየሱስ ክርስቶስ ነው ይታያል። ጌታም ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ ብሎ ሐናንያን ጌታ ስለ ጳውሎስ ነግሮት ሲያዘው ታስታውሳላችሁ። ያ ቃል ይኸው እየተፈጸመ ነው።
ጳውሎስ በአይሁዳውያን ፊት ቆሞ ይናገራል ስለ ክርስቶስ፣ በአሕዛብ ፊት ቆሞ ይናገራል። በነገስታት፣ በሹማምንት፣ በሀገረ ገዢዎች ፊት ስለ ክርስቶስ እየተናገረ ነው። ይሄ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ቃል በጳውሎስ ላይ እየተፈጸመ ነው ማለት ነው። Okay፣ በአሕዛብ ላይ፣ በነገስታት፣ በሮማውያን ላይ ፊት ቆሞ እየተናገረ ነው። ይህን ልናስታውስ ትርጓሜያችንን ከሹም ዘንድ ገብተው ደብዳቤውን ሰጡት፣ ጳውሎስን አገናኙት። Okay። ደብዳቤውን ተመልክቶ ከማን ግዛት ነህ ብሎ ጠየቀው። ለምን እንዲህ ያለ ብሎ የሚለውን አይተናል። የኪልቅያ ሰው እንደሆነ ባወቀ ጊዜ አንኪያስ ከሳሾች በመጡ ጊዜ እንሰማቸዋለን ብሎ ከሄሮድስ ግዛት ቤት ይጠብቁት ዘንድ ጠብቁት ብሎ አዘዘ ይላል። ይህን ያደረገው ፊልኪስ ነው። ፊልኪስ የይሁዳ አውራጃ የቂሳሪያ ሀገረ ገዢ ነው። አሁን ከዚህ በኋላ የምናየው ሐዋርያት ስራ ምዕራፍ 24 ላይ እንግዲህ ሊቀ ካህናት፣ ሽማግሌዎች ክሱን የጳውሎስን መልስ የምንመለከት ይሆናል። Okay።
እሺ፣ መምህራችንን ቃለ ሕይወት ያሰማል።
ግልጽ ነው። እዚህ ላይ እናቆማለን ማለት ነው። ሐዋርያት ስራ ምዕራፍ 23፣ ሐዋርያት ስራ ምዕራፍ 23 እዚህ ላይ ያበቃል። ትእዛዝ ተቀብለው የመጡት ወታደሮች ተመልሰዋል። ማለት ያው የታዘዙበትን ሂደት ጨርሰው ሐዋርያት ስራ ምዕራፍ 23 ላይ ቀላውዲዮስ ሉሲዮስ ሂዱ አድርሱት ብሎ አዘዛቸው። እነዛ ሁሉ ወታደሮች ሄዱ፣ አደረሱት። አንዳንዶቹ ተመለሱ፣ ግማሽ መንገድ ላይ ሄደው፣ አንዳንዶቹ እስከ ደብዳቤውን ሄደው ሰጡ ለፊልኪስ። ሌሎች ሊቃውንትም ደግሞ ሁሉም ወታደሮች አብረው እንደነበሩ የሚናገሩ አሉ። Just ሀሳቡን እንድትይዙት ነው። Okay፣ ግማሾቹ ወታደሮች ሁሉ አብረውት እስከ ቂሳሪያ ሄዱ እንዳሉ ይናገራሉ። አንዳንዶች ደግሞ አይደለም፣ እስከ ሁሉም ወታደሮች አብረውት እንዳልሄዱ በተለይ በሐዋርያት ስራ ምዕራፍ 31ን በማንሳት አንጢጳጥሪስ ድረስ አድርሰውት እነዛ 200 ወታደሮች ተመለሱ የሚሉ አሉ። ግማሾቹ አይደለም፣ ፈረሰኞቹም እነዛም 200 ወታደሮች አብረው ቂሳሪያ የገቡ አሉ የሚሉ አሉ። ያንን እንደ ሀሳብ ያዙት። ግን ዋናው ነገር ጳውሎስ በሰላም ቂሳሪያ ገብቷል። እነዛ አይሁዳውያን አንበላም አንጠጣም ያሉ እንግዲህ መሀላቸውን አፍርሰዋል ብዬ ገምታለሁ። ግማሾቹ መቼም ጳውሎስ አመለጠ ማለት ነው። ጳውሎስ አልተገደለም፣ ጳውሎስ ተረፈ። አይ አንበላም አንጠጣም ብለው ካሉ እስካሁን ድረስ መቼም ይኖራሉ ብዬ አላምንም። ሞተዋል። ያው እሱ ስላልተጻፈልን ምንም የምንናገረው ነገር የለም። ያው መሀላቸውን አፈረሱ። እግዚአብሔር ከበረ፣ ሰይጣን አፈረ። ጳውሎስ ቂሳሪያ ገባ። ሐዋርያት ስራ ምዕራፍ 23 አበቃ። በዚህ ሐዋርያት ስራ ምዕራፍ 24ን እግዚአብሔር አምላክ በወደደና በፈቀደ መጠን ረቡዕ እንማራለን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጇ ከኔና ከእናንተ ጋር ይሁን። ይቆየን። ዲያቆን።